ሰላም ሰላም ውድና የተከበራችሁ ተመልካቾቻችን፣ ዛሬ የምንመለከተው አዲስ portion ነው። ያ ምንድነው? Types of function or ደግሞ classification of function የሚለውን ነው የምንመለከተው። ምንም እንኳን classification of function የሚለውን ዛሬ ብንመለከትም አብዛኛውን የምናጠነጥነው ምን ላይ ነው? It's one to one function የሚባለው ምን ማለት ነው የሚለውን ነገር እናወራለን። ስለዚህ እስቲ እንደ መግቢያ classification of function፣ function ኖች እንዴት ነው የሚከፈሉት፣ ከምን አንጻር ነው የሚከፈሉት የሚለውን አብረን እንመልከት። Based on their property ነው የሚለን። እንግዲህ ከባህሪያቸው አንጻር ማለት ነው። እንግዲህ ከባህሪያቸው አንጻር function ኖች በሚከተሉት መንገዶች ይከፈላሉ ነው የሚለን። ያ ማለት ነው based on their property, functions can be classified in the following ways ነው የሚለን። ልክ ከባህሪያቸው አንጻር ነው የሚለው። ልብ በሉ፣ ከባህሪያቸው አንጻር function ኖች በሚከተሉት መንገዶች ይከፈላሉ ነው የሚለን። የመጀመሪያው ምንድነው? One to one or ደግሞ many to one function ተብሎ ይጠራሉ። ያ ማለት one to one function የሚባል አለ፣ many to one function የሚባል አለ ማለት ነው። ዛሬ የምናጠነጥነው ይህንን ነው። ሁለተኛው ደግሞ ምንድነው? Onto or it's into function ተብሎ ይጠራል ማለት ነው። Onto ሊሆን ይችላል፣ አለበለዚያም ደግሞ it's into ሊሆን ይችላል ማለት ነው። Onto እና into ማለት ምን ማለት ነው የሚለውን በቀጣይ lecture ሮች የምናየው ሆኖ ልክ በሁለተኛ ደረጃ onto እና into function ተብሎ ሊከፈሉ ይችላሉ። ሌላው ደግሞ ምንድነው? One to one and onto or ደግሞ bijective function የሚባለው ማለት ነው። ያ ማለት one to one ም የሆነ onto ም የሆነ ይሄ ምን ተብሎ ይጠራል? One to one correspondence ተብሎ ሊጠራ ይችላል፣ ወይንም bijective ተብሎ ይጠራል። ይህስ ምን ማለት ነው የሚለውን ነገር በቀጣይ lecture ሮች የምንመለከት ነው የሚሆነው። አራተኛው ደግሞ ምንድነው? Invertible እና non invertible function የሚባሉ አሉ። ያ ማለት inverse ያላቸው function ኖች እና inverse ሊኖራቸው የሚችል function ኖች እና inverse ሊኖራቸው የማይችል function ኖች ማለት ነው። ያ ማለት ስለ inverse ነው ብዙ ጊዜ አራተኛ ላይ የሚለው ምንድን ነው? ስለ inverse ነው የምናወራው። ይህንንም በቀጣይ lecture ሮች ላይ የምንመለከት ነው የሚሆነው። ምናልባት ጊዜ ካገኘን አምስት፣ ስድስት እና ሰባትን ልንመለከት እንችላለን። ምንም እንኳን ጊዜ ይኖረናል ብዬ ባላስብም። ምንድነው የአምስተኛው ምንድነው? Even, odd, neither even nor odd function የሚባሉት ማለት ነው። ያ ማለት even, odd እና neither even nor odd ማለት ነው። Even ሊሆን ይችላል፣ odd ሊሆን ይችላል፣ እንደዚሁም ደግሞ ከሁለቱም ያጣ ማለት ነው። ያ ማለት even ም ያልሆነ odd ም ያልሆነ ማለት ነው። ምንድን ናቸው የሚለውን ነገር ጊዜ ካገኘን የምንመለከት ነው የሚሆነው። በስድስተኛ ደረጃ ምንድነው? Increasing function የሚባሉ አሉ፣ decreasing function የሚባሉ አሉ። እንደዚሁም ደግሞ neither increasing nor decreasing ማለት ነው። ያ ማለት ከሁለቱም ያልሆነ ማለት ነው። Increasing የማይባል decreasing የማይባል function ኖች ደግሞ አሉ። ይህንም ምናልባት ጊዜ ካገኘን የምንመለከተው ነው የሚሆነው። ሌላው ምንድነው? Periodic እና non periodic functions የሚባሉ አሉ። Periodic ማለት ምን ማለት ነው? Non periodic ማለት ምን ማለት ነው የሚለውን ነገር ጊዜ ካገኘን ለወደፊት የምንመለከት ነው የሚሆነው። አሁን በቀጥታ ወደ ዛሬው lecture እንሄድ። የዛሬው lecture ኣችን ምንድነው? One to one or it is many to one function ማለት ነው። ያ ማለት ምን ማለት ነው? One to one የሚባለው function፣ one to one function ኖች one to one የሚባሉት ምን ሲሆኑ ነው፣ ምንን ሲያሟሉ ነው የሚለውን ነገር በዚህ lecture ላይ በሰፋ ባለ መንገድ ለማየት እንሞክራለን። ከዚያ ደግሞ one to one ያልሆኑ function ኖች ደግሞ የዛ ተቃራኒ not one to one የሚባለው many to one function ተብሎ ይጠራል። Anyhow እስቲ እያየን እንሂድ። One to one function ይለናል። One to one function ማለት ምን ማለት ነው የሚለውን በ definition እንጀምረው። Definition ኣችን ምንድን ነው የሚለን? A function f such that ነው የሚለን A to B is called one to one ነው የሚለን። እንግዲህ ይሄ f የሚባለው function A to B የተፈጠረ function ይሄ one to one የሚባለው መቼ ነው የሚለውን ነገር ስንመለከት፣ በነገራችን ላይ one to one የሚለው ልክ በዚህ form መጻፍ ትችላላችሁ። ታዲያ one to one የሚባለው ምን ሲሆን ነው የሚለው ነገር ስንመለከት ይለናል if and only if ነው የሚለን for all x one and x two which is an elements of A ነው የሚለን። እንግዲህ x one እና x two የማን አባል ከሆነ ከ domain ኣችን ውስጥ የሚገኙ ሁለት element ኦች ማለት ነው። x one እና x two የሚባሉ፣ ልብ በሉ እዚህ ላይ A ያልነው domain ኣችን ነው። ይሄኛው ደግሞ codomain እንደሆነ እናውቃለን። So x one እና x two የ A አባል ከሆኑ ነው የሚለን ቢሆኑ፣ ከዚያ በኋላ f of x one እና f of x two እኩል የሚሆኑት መቼ ነው ይለናል። ያ ማለት x one ን ልክ እንደ input ስንጠቀም ወይም ማሽናችን ውስጥ ሲገባ ማለት ነው፣ function ን እንደ ማሽን አድርገን ነበር ስናወራ የነበረው። ከዚያ በኋላ ምንድነው is equals to አለና እንደዚሁ ደግሞ x two ንም እንደዚሁ ከማሽን ውስጥ ላይ ስንከተው output ኡ ተመሳሳይ የሚመጣው መቼ ነው? X one is equals to x two ማለት ነው። Input ኣችን ተመሳሳይ ሲሆን ማለት ነው። ያ ማለት x one እና x two input ኦች ናቸው ብለን ያወራነው አይደለ? ስለዚህ output ኦቹ ተመሳሳይ ሊሆኑ የሚችሉት already x one እና x two ተመሳሳይ ሲሆኑ ብቻ ነው ነው የሚለን። ያ ማለት በሌላ አነጋገር ምን ማለት ነው? This implies that ነው የሚለን፣ this is the same as saying ነው የሚለን x one different from x two ከሆነ፣ ያ ማለት X one እና x two እኩል ካልሆኑ ማለት ነው፣ ወይም የሚለያዩ ከሆኑ እንደዚሁም ውጤቱ ወይንም output ኡ ምንድን ነው የሚሆነው ማለት ነው? የተለያየ ነው የሚሆነው ነው የሚለው። F of x one which is different from f of x two ነው የሚለን። In other words ይለናል። በሌላ አነጋገር ምን ማለት ነው? No two elements of A are mapped to one elements of B ነው የሚለን። ያ ማለት ነው ከ A ላይ የሚገኙ ሁለት የተለያዩ element ኦች ከ A ከምትገኝ አንዲት element ጋር mapped መሆን አይችሉም። ይሄ ምን ማለት ነው? Mapped ከሆኑ ያ function ምን አይደለም ማለት ነው። ሁለት የተለያዩ element ኦች፣ A ላይ የሚገኙ element ኦች ከአንድ single element፣ ከ B ከምትገኝ single element ጋር mapped ሆነ ማለት ያ one to one function ተብሎ አይጠራም ነው የሚለው። ስለዚህ one to one ለመሆን ምን መሆን አለበት ማለት ነው? ይሄን precondition ማሟላት አለበት። No two elements of A are mapped to one elements of B ነው የሚለን። ሌላው ምንድነው? One to one function also called an injective function ተብሎ ይጠራል። ያ ማለት one to one function ማለት injective function ተብሎ ይጠራል በሌላኛው ስሙ ማለት ነው። ስለዚህ one to one ስንል it is injective ማለት ነው። እስቲ በ example ደረጃ ላሳያችሁ እስቲ። Okay፣ እስቲ ይሄን እንመለከት። ይሄኛው ልክ domain ኣችን ነው። እዚህ ላይ እንደምትመለከቱት ይሄ domain ኣችን ነው። ይሄኛው ደግሞ codomain ነው። እዚህ ላይ እንደምትመለከቱት ምንድነው one to one የሚባለው ነገር? በነገራችን ላይ አንድ ላንድ cross አንድ ላንድ connection ማለት ነው። Mapping ኡ ምን ማለት ነው? አንድ ላንድ ነው map የሚሆነው ነው። ለምሳሌ A ን እንመለከት። A ከማን ጋር ነው mapped የሆነው? ከአንድ ጋራ ብቻ ነው ማለት ነው። ይቺ አንድ ቁጥር ታዲያ ይቺኛይቱ codomain ኣችን ላይ የምትገኘው አንድ ከሌላ element፣ A ላይ ከሚገኝ ከሌላ element ጋር mapped መሆን የለባትም። ለምሳሌ አሁን B ልክ እንደዚህ ከሆነ ይሄ one to one አይባልም ማለት ነው። ያ ማለት B ከሁለት ጋር mapped አድርጎ ከ A ጋር ከ one ጋር ቢያደርግ ማለት ነው። B ከሁለት ጋር ማድረጉን ቀርቶ ከአንድ ጋር ቢያደርግ ይሄ one to one አይባልም ነው የሚለን። ያ ማለት one to one የሚባለው ምንድን ነው? ከ domain ኣችን ላይ አንድ single element እንወስዳለን። ከዚያ በኋላ ደግሞ ምንድን ነው ከ B ከ single element ጋር mapped ይሆናል። ከዚያ በኋላ B ላይ የምትገኘው ያቺ mapped የሆነችው element ከሌላ element ጋር mapped አትሆንም። ልክ እዚህ ላይ እንደምትመለከቱት ማለት ነው። ይሄ ለዚያ ነው ይሄ one to one የሚባለው። ሌላ ላሳያችሁ እስቲ። ይሄም እንደዚሁ እዚህ ላይ እንደምትመለከቱት ምንድነው one to one ነው። ይሄም A ም እንደዚሁ እዚህ ላይ እንደምትመለከቱት አንድ single element፣ ከ B ላይ የምትገኝ አንድ single element ከ B ከሚገኙ ሁለት element ኦች እና ከዚያ በላይ ከሆኑ element ኦች ጋር mapped የሆነ ነገር የለውም እዚህ ላይ። ስለዚህ ይሄም one to one function ነው ማለት ነው። እስቲ ያልሆነ ላሳያችሁ እስቲ እዚህ ላይ። Okay፣ እስቲ ይሄን ተመልከቱ እስቲ። A ከማን ጋር mapped ሆኗል? ከአንድ ጋር mapped ሆኗል አይደል? B ደግሞ እንደዚሁ ከማን ጋር ሆኗል? ከሁለት ጋር። C ም እንደዚሁ ከማን ጋር mapped ሆኗል? ከሁለት ጋር። ያ ማለት ነው ከ B ላይ ከምትገኝ አንድ single element ከ A ከሚገኙ ሁለት element ኦች ጋራ mapped ወይንም connection ፈጥሯል ማለት ነው። ይሄ ማለት ነው A እና ይሄኛው A እና C ምንድን ናቸው? የተለያዩ element ኦች ናቸው አይደለ? ሁለት የተለያዩ element ኦች ሆነው ሳለ ነገር ግን output ኣቸው ተመሳሳይ ሆነ። ማን የሚባል? Two የሚባል ማለት ነው። ስለዚህ ይሄ ምን ማለት ነው? It is not one to one ማለት ነው። ሁለት የተለያዩ input ኦች በምንከትበት ጊዜ የተለያየ output ነው እንጂ ማምጣት ያለበት ተመሳሳይ output መምጣት የለበትም የሚለውን የ one to one definition ን ከዚህ ቀደም እንዳወራነው ማለት ነው። እስቲ እንመለከተው እስቲ። Clearly it is many to one function ነው የሚባለው። ያ ማለት one to one ያልሆኑ function ኦች ምን ተብሎ ይጠራሉ? Many to one function ተብሎ ይጠራሉ። Mapping ነው የሚለው as f of B is equals to f of C ነው። ያ ማለት f of B ን ስትሰሩ እንደዚሁ ደግሞ f of C ንም ስትሰሩ መልሱ ምንድን ነው የሚሆነው? Two ነው የሚሆነው። ነገር ግን ልብ በሉ፣ B እና C ግን they are different ነው የሚለው። Whereas B and C are distinct element ነው የሚለው። ያ ማለት የተለያዩ element ኦች ነበሩ። የተለያዩ element ኦች ነው ሳለ ግን output ኣቸው ግን ተመሳሳይ ሆነ። ስለዚህ ይሄ function ምን አይደለም ማለት ነው። It is not one to one or it is many to one function ብለን እናወራለን ነው። Okay፣ ሌላው ምንድነው? A function f such that ነው የሚለን A to B is called many to one function ነው የሚለን። ያ ማለት እንግዲህ one to one ያልሆነ function many to one function ነው የሚሆነው ነው። እንግዲህ A to B የተፈጠረ function f many to one function የሚሆነው መቼ ነው የሚለው ነገር ስንመለከት when there exist at least two elements ነው የሚለው። ልብ በሉ፣ እዚህ ላይ ቢያንስ ሁለት element ኦች ነው የሚለን in the domain of set A ማለት ነው። እንግዲህ domain ኣችን ይሄ አይደለ? እዚህ domain ላይ የሚገኙ ቢያንስ ሁለት element ኦች ማለት ነው ከ A ከምትገኝ፣ sorry፣ ከ B ከምትገኝ single element ጋር connect ከሆነ ያ ምን ተብሎ ይጠራል? Many to one function ተብሎ ይጠራል። Which are related with the same element ነው የሚለው፣ the same elements of codomain B ማለት ነው። እዚህ ላይ እንደምትመለከቱት ማለት ነው B ሁለት የተለያዩ B እና C ስትመለከቷቸው ሁለት የተለያዩ element ኦች ናቸው ከ domain ኣችን ላይ የሚገኙ። ነገር ግን mapped የሆኑት ከማን ጋር ነው?
ከሁለት ጋራ ማለት ነው። ከ single element ከ codomain ኣችን ከምትገኝ single element ጋራ ነው mapped የሆኑ። So it is not one to one or it is many to one function የሚባለው ልክ በዚህ መልኩ እንደምትመለከቱት ነው የሚሆነው ነው። Okay፣ እስቲ example እንመለከት። እስቲ example ምንድን ነው የሚለን? Which of the following are one to one ይለናል። ከሚከተሉት ውስጥ ላይ one to one የሆነው የትኛው ነው ነው። ልክ በዚህ form ሲሰጣችሁ በነገራችን ላይ check የምታደርጉት የትኛውን ነው? Range ኣችሁን ነው check የምታደርጉት። እዚህ ላይ አምስት ይለናል፣ እዚህ ላይ እንደዚሁ ስድስት ይለናል። ከዚያ እንደገና ደግሞ እዚህ ላይ ምን ይለናል? Seven ይለናል። ከዚያ እንደገና ማንን check ታደርጋላችሁ? It is eight ይለናል። እዚህ ላይ ታዲያ ድግግሞሽ አለ ወይስ የለም የሚለውን ነገር check ታደርጋላችሁ። አምስት፣ ስድስት እና ሰባት ከዛ እንደዚሁ ስምንት አይደለ? እዚህ ላይ ምንም ድግግሞሽ የለም። ለምን የ first coordinate ኡን check አናደርግም ድግግሞሽ ካለው የሚል ነገር ሊነሳባችሁ ይችላል። ያ የ first coordinate ኡ ተደጋገመ ማለት ምን ማለት ነው? Function ሊሆን አይችልም ነው። ምክንያቱም የመጀመሪያው ተደጋገመ ማለት ምን ማለት ነው? ከዚህ ቀደም ስለ function ስናወራ ለምሳሌ ይሄኛው 2 comma 5፣ ይሄኛው እንደዚሁ 2 comma 6 ሆነ ማለት ይሄ function አይባልም ብለን ከዚህ ቀደም አውርተን ነበር። So ነገር ግን ይሄ one to one የሚባለው function ነው። Function የ function አካል ነው። ነገር ግን ምን ማለት ነው? Second coordinate ኡ መደጋገም የለበትም ማለት ነው። በሌላ አነጋገር አምስት፣ ስድስት፣ ሰባት እና ስምንት ነው መሆን ያለበት። So it is not repeated ማለት ነው። ያ ማለት የተደጋገመ ነገር የለውም። So it is one to one ብለን እንሄዳለን። እስቲ B ን እስቲ እንመልከተው እንደዚሁ። አሁንም check የምታደርጉት ማንን ነው? ሁለት ይለናል። እዚህ ላይ እንደዚሁ ሶስት ይለናል። ምንም የተደጋገመ ነገር የለንም። አንድ ይለናል። እዚህ ላይ አሁንም አልተደገመም። እዚህ ላይ ግን መልሶ አንድ አለን ማለት ነው። One one መጣ። ነገር ግን input ኣችን እስቲ check እናደርገው። Input ኣችን እዚህ ላይ ስንት ነው? ዜሮ ነው። እዚህ ላይ እንደዚሁ ስንት ነው? አራት ነው። ነገር ግን ዜሮ እና አራት የተለያዩ ሆነው output ኣቸው ግን ምን ሆነ? It is the same ሆነ። ያ ማለትም ማለት ነው ሁለት የተለያዩ input ኦች በምንከትበት ጊዜ ተመሳሳይ የሆነ output የሚሰጠን ከሆነ ያ function ምን አይደለም ብለን የተነጋገርነው። It is not one to one or it is many to one function ብለን ነበር የተነጋገርነው። እስቲ እንመልከተው። ይኸው ቅድም እንደነገርኳችሁ solution ኣችን ስንመለከት የመጀመሪያው one to one ነው የሚባለው። ሌላኛው ደግሞ ምንድነው? Many to one function ተብሎ ወይንም it is not one to one ብላችሁ ነው የምትገልጹት። Since ስላለ ምክንያቱም ምን መሰላችሁ? F of zero is equals to f of four ማለት ነው። ያ ማለት ምን ማለት ነው f of zero ስትሰሩ one ነው ይመጣላችሁ። F of four ስትሰሩ one ነው ይመጣላችሁ። ነገር ግን ልብ በሉ፣ but ይለናል። But ይለንና ምን ይለናል? Zero is different from four ማለት ነው። ዜሮ ከአራት ጋር እኩል ስላልሆነ output ኡም እኩል መሆን አልነበረበትም it is one to one ለመባል ማለት ነው። So በዚህ መልኩ ነው የምትሰሩት ነው የምንለው። Okay፣ እንቀጥል። ምንድን ነው የሚለን? Show that ነው የሚለን። አሁን ደግሞ show that f such that R to R given by f of x equals to x is one to one ነው የሚለን። ይሄኛው f of x is equals to x የሚለው function one to one መሆኑን show አድርጉ ነው የሚለን። ልብ በሉ፣ እዚህ ላይ domain ኣችን ምንድን ነው? It is any real number ነው። Codomain ኣችን ደግሞ እንደዚሁ any real number ነው። እንዴት ነው show የምናደርግ የሚለውን ነገር እስቲ እንመልከተው። Let x one comma x two, which is an element of our domain R ነው የምንለው። x one እና x two ከ domain ኣችን ውስጥ የሚገኙ ቢሆኑ be any two element such that ነው የሚለን። እንግዲህ ይህንኛው እንደ assumption ብንወስድ f of x one እና f of x two እኩል ናቸው ከተባለ ይለናል። ያ ማለት ምን ማለት ነው f of x one ስንባል ምንድን ነው የምናደርገው? በ f of x equals to x በተባልንበት ቦታ በ x ቦታ ማን ነው የምንተካው? X one ነው የምንተካው። Then ስንተካው ምን ይመጣናል? Then twice of x one is equals to እንልና f of x two ማለት እንደዚሁ ምን ማለት ነው? Twice of x two አይደለ? በ x ቦታ x two ነው የምተኩት። So twice of x one is equals to twice of x two መጣልን። ከዚያ በኋላ ምን እናደርግ? ሁለትን በሁለት አጣፉት። ምን ይመጣላችኋል? X is equals to, sorry, x one is equals to x two ይመጣላችኋል። ያ ማለት ምን ማለት ነው? Output ኣችን ተመሳሳይ የሚሆነው f of x one እና f of x two እኩል ናቸው የሚባለው መጀመሪያውኑ ምን ሲሆን ነው ማለት ነው? X one እና x two እኩል ሲሆኑ ብቻ ነው ነው የሚለን። So እኩል ካልሆኑ ምን ማለት ነው? X one እና x two የተለያዩ ከሆኑ output ኣችንም እንደዚሁ የተለያየ ነው የሚሆነው። ማንኛውም real number እየተካችሁ check ማድረግ ትችላላችሁ። በነገራችን ላይ show ለማድረግ ነው እንጂ ይህን እየነገርኳችሁ ያለሁት። Thus ይለናል f is one to one የሚለን ለዚያ ነው። ለዚያ ነው ይሄ one to one የተባለበት ምክንያት ሁለት የተለያዩ input ኦችን check በምታደርጉበት ጊዜ ምንም ተመሳሳይ የሆነ output የሚሰጥበት አጋጣሚ ስለሌለ it is one to one ያልነው በዚያ ምክንያት ነው። እንቀጥል እስቲ። አሁን ደግሞ show that ነው የሚለን f such that R to R given by f of x equals to x square ነው የሚለን። ይሄኛው እንደዚሁ ምንድነው ከላይኛው ጋር የሚለየው ምንድነው? F of x equals to x square ነው። የላይኛው ደግሞ twice of x ነበር የሚለን። Domain ኣችንና codomain ኣችን ግን they are the same ናቸው። እዚህ ላይ ልብ በሉ። It is not one to one or many to one function መሆኑን አሳዩ ነው የተባልነው። እዚህ ላይ ደግሞ ላይ ምን ነበር የተባልነው? One to one መሆኑን አሳዩ ነበር የተባልነው። የታችኛው ደግሞ ምንድነው? F of x equals to x square የሚለው function it is not one to one መሆኑን አሳዩ ነው የተባልነው። ያ ማለት one to one አልሆነም ማለት ነው። ሁለት የተለያዩ output ኦች ተመሳሳይ፣ sorry፣ ሁለት የተለያዩ input ኦች የተመሳሳይ የሆነ output የመስጠት አጋጣሚ ያለው ማለት ነው። እስቲ እንመለከተው። እስቲ take ነው የሚለን። እንግዲህ ይሄ ምንድን ነው? የፈለጋችሁትን ቁጥር ትተካላችሁ። ያንን የሚያፈርስ ነገር ከመጣላችሁ it is not one to one ብላችሁ ትሄዳላችሁ ማለት ነው። Take x one is equals to two ብላችሁ ሂዱ። ከዚያ በኋላ ምን ብለን እንሄዳለን? X two is equals to minus two ብለን እንሄድ እስቲ። ያ ማለት x one ን ሁለት እንውሰድ፣ x two ን ደግሞ minus two ን እንውሰድ እስቲ። ከዚያ በኋላ ማሽናችን ውስጥ እንክተተው እስቲ። ያ ማለት f of x ውስጥ እንክተተው። F of x one ማለት ነው x one the whole square ማለት ነው አይደለ? The whole square ማለት ነው። X one ማለት ግን ማለት ነው ሁለት ነው። ሁለትን square ስታደርጉ ስንት ነው ይመጣላችሁ? አራት ነው ይመጣላችሁ። በተመሳሳይ ሁኔታ minus two ን square ስታደርጉት output ኣችሁ የሚመጣው መልሶ አራት ቁጥር ነው። ያ ማለት ነገር ግን እዚህ ላይ x one እና x two they are different ነበሩ። Obviously ነው የሚለን። ለዚያ ነው obviously x one which is different from x two፣ ያ ማለት ነው two is different from minus two ነው የሚለን። ነገር ግን ይለናል f of x one እና f of x two ተመሳሳይ ሆኑ። F of x one ማለት ነው f of two ማለት ነው፣ twice of, sorry, two square ማለት ነው። በ x ቦታ ሁለትን መተካት ነው። Then is equals to four ብለን እንሄዳለን። ከዚያ በተመሳሳይ ሁኔታ ደግሞ f of minus two ን ስትሰሩ የሚመጣላችሁ መልሶ አራት ቁጥር ነው ይመጣላችሁ። ይህን ምን ብለን እንሰይመዋለን? F of x two ብለን እንሄዳለን። ስለዚህ እዚህ ላይ እንደምትመለከቱት ማለት ነው x one እና x two የተለያዩ ሆነው ሳለ f of x one እና f of x two ግን ተመሳሳይ መጡ። So it is not one to one ብለን እንሄዳለን ማለት ነው። This means that ይላል there are numbers x one comma x two which is an elements of our domain R ነው የሚለን for which x one different from x two, which implies that what? F of x one different from f of x two ማለት ነው። ልክ definition ኣችን ላይ እንደተመለከትነው ምንድን ነው x one እና x two የተለያዩ ከነበሩ output ኣቸውም እንደዚሁ የተለያዩ ነው መሆን ያለባቸው ነው የሚለን። ያ ይሄኛው የምንድን ነው የ one to one definition ስናወራ ማለት ነው። ይሄን definition የማያሟላ ስለሆነ f it is not one to one ብለን እንሄዳለን ማለት ነው። በነገራችን ላይ በዚህ መስራት ትችላላችሁ። X one comma x two which is an elements of real number ብላችሁ ትሰሩትና ከዚያ በኋላ ምንድነው f of x one is equals to f of x two አድርጋችሁ ሄዱ። ከዚያ በኋላ ምንድነው ይሄኛው x square የሚለው graph x square የሚለው function ይሄንኛውን format አያሟላላችሁ ማለት ነው። ልክ ቅድም እንደነገርኳችሁ x one is equals to two ን እና x two is equals to minus two የሚለውን ስተኩ ሁለት የተለያዩ input ኦች ከታችሁ ሳለ ተመሳሳይ የሆነ output ነው የሚሰጣችሁ። So it is not one to one ብላችሁ ነው የምትሄዱት። So ልክ በዚህ አይነት መልክ ሲሰጣችሁ ነጥቡ ሁለት የሚያፈርሱ ትወስዳላችሁ። X one is equals to ብላችሁ x two ደግሞ minus two ብላችሁ check ታደርጉታላችሁ። የሚያፈርስ ካገኛችሁ it is not one to one ብላችሁ ትሄዳላችሁ ማለት ነው። Okay፣ እንቀጥል እስቲ። Okay፣ ሌላው ምንድነው the horizontal line test የሚባለው ነው። Horizontal line test የሚባለው ምንድን ነው የሚለውን ነገር ስንመለከት ከዚህ ቀደም ካስታወሳችሁ vertical line test የሚባል ነገር አውርተን ነበር። Vertical line test የሚለውን ነገር እስቲ ልድገምላችሁ። Vertical line test የሚባለው ነገር ምንድን ነው? የሆነ graph ይሰጠንና ያ graph የ function graph ነው ወይስ አይደለም የሚለው ነገር check ለማድረግ ነበር የምንጠቀምበት። ያ ማለት vertical line ስናሰምር ያንን graph አንድ ጊዜ ብቻ የሚቆርጠው ከሆነ ያ graph የ function graph ነው እንላለን። ነገር ግን ከአንድ ጊዜ በላይ ግን መቁረጥ ከቻለ ያ vertical line it is not functional graph ነበር ብለን የተነጋገርነው። ይህም በተመሳሳይ ሁኔታ horizontal line test የሚባለው ነገር ደግሞ የሚያገለግለን ምንድን ነው? One to one function ነው ወይስ አይደለም የሚለውን ነገር check ለማድረግ ነው። እንዴት የሚለውን ነገር ላሳያችሁ። A function ነው የሚለን note ይለና a function f such that a to b is called one to one ነው የሚለን። እንግዲህ ይሄኛው function a to b የተፈጠረው function one to one የሚሆነው መቼ ነው? Often written as ነው የሚለን። እንግዲህ እንደምታውቁት ልክ እንደዛ አድርጋችሁ መሄድ ትችላላችሁ። If and only if ነው የሚለን any horizontal line ነው። ልብ በሉ፣ ማንኛውንም horizontal line በምናሰምርበት ጊዜ በተሰጠን graph ማለት ነው። እንግዲህ የ f graph ይሰጠንና የ function ኣችን graph ይሰጠንና ከዚያ በኋላ ልክ horizontal line በምናሰምርበት ጊዜ፣ ማንኛውም horizontal line በምናሰምርበት ጊዜ ያንን graph አንድ ጊዜ ብቻ መቁረጥ ከቻለ ነው ያ function one to one የሚባለው ነው የሚለን።
ያ ማለት ከአንድ ጊዜ በላይ መቁረጥ ከቻለ ያ function it is not one to one ነው የሚባለው ነው። ያ ማለት function is many to one የሚባለው ወይንም it is not one to one የሚባለው function ኑ ምን ሲሆን ነው? If horizontal line crosses the graph more than once ነው። ልብ በሉ፣ ከአንድ ጊዜ በላይ መቁረጥ ከቻለ ማለት ነው። ልክ horizontal line በምናሰምርበት ጊዜ ከአንድ ጊዜ በላይ መቁረጥ ከቻለ many to one function ወይንም it is not one to one ብለን እንሄዳለን ማለት ነው። እስቲ በ example ደረጃ ላሳያችሁ። Okay, example ኣችን እስቲ እንመልከት። Using the horizontal line test ነው የሚለን። Horizontal line test በመጠቀም ከዚህ ቀደም የሰራናቸውን example ኦች ነው check የምናደርገው። ያ ማለት show that ይለና f such that R to R given by f of x equals to x። ይህን ቅድም ሰርተነው ነበር ይህን example። ይህን ታዲያ በ horizontal line test check እናደርገዋለን። It is one to one መሆኑን አሳዩ ነው የሚለን በ vertical line test፣ sorry፣ በ horizontal line test ነው። Vertical line test function ነው ወይስ አይደለም የሚለውን ነገር check ለማድረግ ነው የምንጠቀምበት። እዚህ ላይ ግራ መጋባት የለባችሁም። ሁለተኛውም እንደዚሁ using the horizontal line test ነው የሚል show that f such that R to R given by f of x equals to x square it is not one to one ነው የሚለን። One to one አለመሆኑን አሳዩ ነው የተባለው። ስለዚህ የመጀመሪያው ምንድነው? F of x equals to x graph ን እንስላለን። ከዛ horizontal line፣ ማንኛውም horizontal line ስናሰምር አንድ ጊዜ ብቻ ከሆነ የሚቆርጠው ያ one to one ነው የሚለውን ነገር ከዚህ ቀደም ነግሬያችኋለሁ። ከአንድ ጊዜ በላይ ግን መቁረጥ ከቻለም ያ it is not one to one ብለን እንሄዳለን ማለት። ስለዚህ በቀጥታ አሁን graph ኡን እንመልከት። ይኸው graph ኣችን ስንመለከት ምንድነው በቀይ የተሰመረው ይሄን እዚህ ላይ እንደምትመለከቱ y is equals to two x graph ይሄ ነው። ከዚያ ግን horizontal line ስታሰምሩ እዚህ ላይ አንድ ጊዜ ብቻ ነው የቆረጠው። Crossing point ቷ ማናት? አንድ point ላይ ብቻ ነው የሚቆርጠው። የፈለጋችሁት horizontal line አስምሩ። ልክ parallel to x axis የሆነ ማለት ነው። ከ x axis parallel የሆነ ማንኛውንም ብታሰምሩ ያ line የሚቆርጠው ይሄንን graph አንድ ጊዜ ብቻ ነው። So it is one to one ያልነው ለዚያ ነው። It is clear that ነው የሚለን any horizontal line cross y is equals to two x at most once ነው የሚለን። አንድ ጊዜ ብቻ ነው የሚቆርጠው። የፈለጋችሁትን horizontal line ብታሰምሩ ይህንን graph የሚቆርጠው አንድ ጊዜ ብቻ ነው ነው የሚለን። Hence ይለናል f of x equals to twice of x ነው የሚለን is a one to one function እንላለን። ስለዚህ በ horizontal line test check አደረግነው ማለት ነው። It's one to one ነው ወይስ አይደለም የሚለው ነገር check ስናደርግ ልክ አንድ ጊዜ ብቻ መቁረጥ ከቻለ it's one to one ብለን እንሄዳለን። ሌላው ምንድነው? F of x equals to x square graph ን እንደዚሁ እንሳልና ከዛ ማንኛውም horizontal line ስናሰምር አንድ ጊዜ ብቻ ነው የሚቆርጠው ወይስ ሁለት ጊዜ ነው የሚቆርጠው የሚለውን ነገር እንይና ከዚያ በኋላ ወደ ድምዳሜያችን እንሄዳለን። ይኸው ከዚህ ቀደም እንደምታውቁት ምንድን ነው f of x equals to x square graph or y equals to x square graph ይህን ነው የሚመስለው እዚህ ላይ እንደምትመለከቱት። ከዚያ በኋላ horizontal line ልክ እዚህ ላይ እንደምትመለከቱት ተሰመረ። ነገር ግን ይህንን graph አንድ ቦታ ላይ እዚህ ይቆርጠዋል፣ ሁለተኛ ቦታ ላይ ደግሞ እዚህ ላይ ይቆርጠዋል። ያ ማለት ከአንድ ጊዜ በላይ ቆረጠው ማለት ነው። ማን ያሰመርነው horizontal line ማለት ነው። እንግዲህ horizontal line test ነው እያወራን ያለነው። ስለዚህ ይሄ horizontal line ሁለት ጊዜ ከቆረጠው ይሄ function ምን አይደለም ማለት ነው፣ it is not one to one ማለት። ለምን እንደዛ ሆነ የሚል ጥያቄ ሊነሳባችሁ ይችላል። ለምን ብትሉኝ እዚህ ላይ የሚኖረው output እና እዚህ ላይ የሚኖረው output ተመሳሳይ ነው። ነገር ግን input ኣችን ግን ምንድን ነው? It is the same ነው። Input ኣችን ግን፣ sorry፣ input ኣችን ግን የተለያዩ ነበሩ። ለምሳሌ እዚህ ላይ የሚኖረው output input እና እዚህ ላይ የሚኖረው input የተለያዩ ነበሩ። ነገር ግን output ኣቸው ግን ተመሳሳይ የሆነ ነው እዚህ ላይ እንደምትመለከቱት ማለት ነው። እና ልክ በዚህ መልኩ ሲሰጣችሁ horizontal line test ን ስታሰምሩ ሁለት ጊዜ ከቆረጠው it is not one to one ብላችሁ ትሄዳላችሁ ነው። So እስቲ እንጻፈው። Horizontal line crosses the graph of y is equals to x square at two points ነው የሚለን። ልክ እዚህ ላይ እንደምትመለከቱት ሁለት point ኦች ላይ ቆርጦታል። ይሄን graph እንደምትመለከቱት እዛ አንድ እዚህ ቦታ ላይ፣ አንድ ደግሞ እዚህ ቦታ ላይ። So f of x is not one to one or it is many to one function ተብሎ ይጠራል ብለን እናወራለን ነው። Okay፣ እንቀጥል እስቲ። አሁንም note ይለናል። If ነው የሚለን f such that a to b and g such that b to c are one to one ነው የሚለን። ልብ በሉ፣ እዚህ ላይ f እና g one to one ከሆኑ ነው የሚለን። ልብ በሉ፣ a domain ኣችን ነው። ከዛ codomain መጣ እዚህ ላይ። ከዚያ በኋላ ማን አለ? G such that ተባለና b ምን ሆነ? እንደገና ለ g it is domain ሆነ። ከዚያ በኋላ c ደግሞ codomain ሆነ ይለናል። ልብ በሉ፣ ከዚያ በኋላ gof ን ስትሰሩ one to one ነው የሚሆነው ይለናል። ለምን ብትሉ መጀመሪያ ላይ internal ኡ ነው አይደል የሚሰራው? ስለ composition function ስናወራ gof ስትሰሩ ምንድነው መጀመሪያ f of x ነው የሚሰራው። የ f of x range ለ g of x domain እንደሚሆን እናውቃለን። ስለዚህ የ f of x range ማን ነው? B ነው። ከዚያ በኋላ የ g domain ደግሞ ምንድን ነው? B ነው። ስለዚህ ጥሩ ሁኔታ ላይ ነው ያለው ማለት ነው። So gof ታዲያ ምን ይሆናል ማለት ነው? It is one to one ነው የሚሆነው። ልክ በዚህ መልኩ ከተሰጣችሁ f such that a to b and g such that b to c one to one ከሆኑ፣ ያ ማለት በሌላ አነጋገር f እና g one to one ከሆኑ ነው የሚለው። Gof ን ስትሰሩት በተመሳሳይ ሁኔታ it is one to one ነው የሚመጣው ይለናል። Gof ን ስትሰሩት ልብ በሉ one to one ይመጣል ነው የሚለን። እስቲ example ላሳያችሁ። Let ይለናል፣ f is equals to this one ተሰጥቶናል። G is equals to ይሄ ተሰጥቶናል። ከዚያ በኋላ show that ነው የሚለን፣ fog እና gof ን one to one መሆኑን አሳዩ ነው የሚለን። ይሄ ምንም አዲስ ነገር የለውም፣ እጅግ በጣም ቀላል ነው። እስቲ እንመልከተው። Fog ን ለመስራት መጀመሪያ ላይ check የምናደርገው ማንን ነው? G ን ነው check የምናደርገው አይደለ? ስለዚህ g ን check ስታደርጉት ምን እንደሚመጣላችሁ እዚህ ላይ እንምጣ እስቲ። g ማለትም ማለት ነው፣ g of x ማለትም ማለት ነው፣ g of five ማለትም ማለት ነው የሚለውን ነገር check ታደርጋላችሁ። G of five ስንት ነው? Three ነው። ነገር ግን ይቺ three ታዲያ ማን ውስጥ ነው የሚገባው? ከ f ውስጥ ነው የሚገባው ማለት ነው። ታዲያ እዚህ f ውስጥ ስለሚገባ f domain ውስጥ መገኘት አለበት ሶስት የሚባል ማለት ነው። So እዚህ ላይ እንደምትመለከቱት እዚህ ላይ ሶስት የሚባል ቁጥር አለ ማለት ነው። ሁለተኛ ደግሞ check እናደርጋለን። ያ ማለት g of two ማለት እንደዚሁ ምን ማለት ነው የሚለው ነገር ስንመለከት one ነው። So one ደግሞ እንደዚሁ ለ f ምንድን ነው? Input ነው። እዚህ ላይ እንደምትመለከቱት input one አለ ማለት ነው። ስለዚህ ሁለተኛውንም order pair መውሰድ ይችላለሁ ማለት ነው። ይሄንኛው መውሰድ ይችላለሁ። በተመሳሳይ ሁኔታ ደግሞ እንደዚሁ ሶስትን እስቲ check እናደርግ። እንደዚሁ g of three ማለት ነው seven ነው። ነገር ግን ይሄ seven ከማን ውስጥ መገኘት አለበት? ከ f of x ውስጥ መገኘት፣ ከ f of x domain ላይ መገኘት አለበት። Sorry። ስለዚህ እዚህ ላይ ስንመለከት 1 2 3 4 ነው እንጂ ያለው seven የሚባል ከ domain ኣችን ላይ የለም። ስለዚህ ይሄንኛውን መውሰድ አልችልም ማለት ነው። በተመሳሳይ ሁኔታ አራት 4 comma 8 የሚለውንም ስትወስዱ g of four ማለትም ማለት ነው it's eight ነው። ስለዚህ eight የሚባለው ደግሞ ከ f domain ላይ መገኘት አለበት። እዚህ ላይ እንደምትመለከቱት eight የሚባል domain ኣችን ላይ የለም። ስለዚህ ይህንንም መውሰድ አልችልም ማለት ነው። ስለዚህ ይህንንም እተወዋለሁኝ። ይህን ከዚህ ቀደም አውርቻችኋለሁ። Fog ን እንዴት ነው የምንሰራው፣ gof ን እንዴት ነው የምንሰራው የሚለውን ነገር ስለነገርኳችሁ እዚህ ላይ ብዙ ጊዜ ማጥፋት የለብንም። እንመልከተው እስኪ። ለማንኛውም fog ማለትም ማለት ነው five comma አደረግኩኝና f of g of five ብዬ እሄዳለሁኝ። ለምን ይሄንኛውን ወሰድኩት? ምክንያቱም g of five ብዬ ስሄድ ምንድን ነው ይመጣልኝ? It's three ነው የሚመጣው። Then three ደግሞ ከማን ውስጥ ነው የሚገባው? F of three ነው የሚሆነው አይደለ? F of three ደግሞ እዚህ ላይ አለ አይደለ? F of three ማለት ነው it's two ነው የሚሆነው። So እዚህ ላይ እንደምትመለከቱት መጀመሪያ ላይ five comma አደረግና f of g of five አደረግን። ከዛ g of five ማለት ነው it's three ነው። ስለዚህ f of three ብዬ ሄድኩኝ። በተመሳሳይ ሁኔታ two comma f of g of two ብዬ ሄዳለሁኝ። ከዚያ በኋላ g of two ማለት ነው የሚለው ነገር ስንመለከት it's one ነው። ስለዚህ one ደግሞ ከ f domain ላይ መገኘት አለበት። እዚህ ላይ እንደምትመለከቱት ተገኝቷል። So f of one ይመጣል ማለት ነው። F of one ማለት ነው it's five ማለት ነው። So 2 comma 5 ይሆናል። So እዚህ ላይ እንደምትመለከቱት እዚህ ላይ ምንም የተደጋገመ ነገር የለውም። Second coordinate ኦቹን ተመልከቷቸው፣ ሁለትና አምስት ነው የሚለው። ስለዚህ የተደጋገመ ነገር ስለሌለ it's one to one ብለን እንሄዳለን። በተመሳሳይ ሁኔታ gof ንም ስሩት። Gof ንም ስትሰሩት it's one to one ነው ይመጣላችሁ። እዚህ ላይ ጊዜ ለመፍጀት ለእናንተ የምተወው ጉዳይ ነው የሚሆነው ይሄንን። Okay፣ እንቀጥል እስቲ። Okay፣ እንግዲህ ወደ ማገባደዱ እየሄድን ነው የዛሬውን lecture። Note ይለናል። Note የሚለን ነገር ምንድን ነው? እነዚህን ነገሮች እጅግ በጣም አስፈላጊ ናቸው ብዬ ነው በአንድ ላይ የማሳያችሁ። የመጀመሪያው ምንድን ነው? All linear functions are one to one ነው የሚለን። ሁሎቹም linear function ኖች one to one ናቸው። Within their domain ነው የሚለን። ሁሎቹም linear function ኖች እንግዲህ one to one ናቸው። በነገራችን ላይ እስካሁን ድረስ እያወራን ያለ ነው ስለ linear፣ ስለ quadratic function ምናምን ነበር ስናወራ የነበር። ስለ rational function ራሱ even ብዙ አላወራንም ነበረ። በነገራችን ላይ logarithmic function ኖችንም እንደዚሁም ደግሞ exponential function ኖችም በራሳቸው domain ምንድን ናቸው? It's one to one ናቸው ነው። ምንም እንኳን እዚህ ላይ ባልገልጸውም። So f of x equals to ax plus b is one to one ነው የሚለው። F of x equals to ax plus b ነው አይደል linear function የሚባለው? ስለዚህ ይሄ one to one ነው። ሌላው ምንድነው? All rational linear function የሚል አለ ደግሞ። All rational linear function ልብ በሉ። Rational function ምናልባት ከዚህ ቀደም ልታውቁ ትችላላችሁ። Linear የሚል አለ እዚህ ላይ። Linear ማለት ነው የላይኛው የታችኛው ማለት ነው። ስለ rational function የተወሰነ ላውራችሁ መሰለኝ። F of x equals to p of x over q of x format ያለው ነው rational function የሚባለው። ልብ በሉ ግን p of x እና q of x ግን ወይንም ላዕሉና ታህቱ polynomial function መሆን አለባቸው ነው የሚለው። ምንም እንኳን ባንደርስ እዚህ ላይ እንደ መግቢያ ልንገራችሁ። So f of x equals to ax plus b over cx plus d ነው አይደል? ስለዚህ linear የተባለበት ምክንያት ምንድን ነው? ታህቱም ላዕሉም linear የሆነ ማለት ነው። እዚህ ላይም ax plus b ነው የሚሆነው፣ እዚህ ላይም እንደዚሁ cx plus d ነው የሚሆነው። ስለዚህ Cx plus d ደግሞ different from zero እንደተጠበቀው ነው ማለት ነው። Is one to one function ነው የሚለን። ልብ በሉ፣ እዚህ ላይ linear ስለሚለን ነው። Rational quadratic function ኖች ከተባለ ግን it is not one to one ነው። One to one ሊሆኑ አይችሉም። ይሄ ለምሳሌ አሁን x square plus b over cx plus d ብንባል ራሱ it is not one to one ብላችሁ ነው የምትሄዱት። Linear ከተባላችሁ ግን፣ linear rational function የሚባሉት ግን ምንድን ነው? ላዕሉም ታህቱም ወይንም ከላይ ያለው p of x over q of x ብለን ብንሄድ p of x እና q of x it is linear መሆን አለባቸው ነው። Okay፣ ስለዚህ ይህን ታክል ካወራን ስለ linear function፣ ሌላው ምንድነው? Remember that ነው የሚለን። እንግዲህ ከዚህ ቀደም ስናወራ quadratic function f of x equals to x square የሚለውን ከዚህ ቀደም example አይተነው ነበረ። One to one አይደለም ነበር ብለን የተነጋገርነው በራሱ domain ላይ በ real number ማለት ነው። ነገር ግን quadratic function f of x equals to x square plus bx plus c one to one የመሆን አጋጣሚ ያለው ይለናል። ልብ በሉ፣ f of x equals to x square plus bx plus c የሚለው function ወይንም በሌላ አነጋገር quadratic function ኖች one to one ይሆናሉ። ነገር ግን በራሳቸው domain ላይ አይደለም የሚሆኑት። በራሳቸው domain ላይ አይደለም የሚሆኑት የሚላችሁ ምንድን ነው? F of x equals to ወይም የ quadratic function ምንድን ነው? Domain ኑ ምንድን ነው? Any real number ነበር አይደለ? በራሱ domain ላይ ወይንም በታች ምንም እንኳን የምንመለከተው ቢሆንም በ natural domain ኑ ላይ it's one to one መሆን አይችሉም ነው የሚለን። But it's one to one in the domain of this one ማለት ነው። በዚህ domain እና አለበለዚያም ደግሞ በዚህ domain ግን it's one to one ነው ማለት minus b over two a up to positive infinity including this one ነው። እዚህ ላይ እንደምትመለከቱት b over two የሚለው ነገር ምንድን ነው? Coefficient ኦቹን መውሰድ ምንም አዲስ ነገር የለውም። Or ደግሞ ምን አድርጋችሁ ልትወስዱ ትችላላችሁ? Within closed interval ታደረጉና minus b over two a up to negative infinity ብላችሁ ልትሄዱ ትችላላችሁ ነው። እንግዲህ በዚህ interval፣ ልብ በሉ፣ ላይ በእነዚህ domain ውስጥ ማለት ነው። በእነዚህ domain quadratic function one to one ይሆናል ነው የሚለን። ስለዚህ ይህንን ልብ በሉልኝ። ሌላው ምንድነው? The range of f of x equals to x square plus bx plus c ነው የሚለን። በሌላ አነጋገር ምንድን ነው? የ quadratic function range እንደዚሁ በቀላሉ የሚፈለግበት መንገድ ላሳያችሁ። Is given by ይለንና range is equals to ይለንና is equals to ይለንና from minus d over four a comma up to positive infinity where d is this one ነው የሚለን። እንግዲህ d ማለት ማለት ነው b square minus four ac አድርጋችሁ ነው calculate የምታደርጉት። እንግዲህ a ም እንደዚሁ የተሰጣችሁ ነው። የዚህን coefficient የ x square ን coefficient ነው የምትወስዱት። ልብ በሉ ግን ይሄን የምትጠቀሙት መቼ ነው? የ a ዋጋ greater than zero ስንባል ነው። ያ ማለት coefficient ኣችን የዲግሪያችን coefficient ወይንም የ x square coefficient positive ከሆነ ይሄን በዚህኛው ይሄኛው ይሆናል ማለት ነው። የዚህ graph ወይንም የዚህኛው function range ኡ ይሄ ይሆናል ነው የሚለን። ነገር ግን a less than zero ከሆነ ወይንም negative ከሆነ ምን ይሆናል? Range ኣችን ይገላበጣል። ያ ማለት ከ minus d over four a up to negative infinity ይሄዳል ማለት ነው። ወደ negative infinity ነው የሚሆነው እዚህ ላይ እንደምትመለከቱት። ሌላው ምንድነው? D is equals to b square minus four ac ነው የሚሆነው። እዚህ ላይ ደግሞ ልብ ማለት የሚጠበቅባችሁ a less than zero መሆን አለበት or it is negative ሲሆን ነው ይሄን ፎርሙላ የምትጠቀሙት። ምንም እንኳን እዚህ ላይ ብዙ መደናገር የለባችሁም ለወደፊት example ስለምንሰራበት። ሌላው ምንድነው? Remember የሚለን እዚህ ላይ በጣም እጅግ አስፈላጊ ነገር ነው ብዬ ያሰብኩትን ልንገራችሁ። The domain of f of x equals to x square plus bx plus c is any real number ነው። ያ ማለት የ quadratic function እንደምታውቁት quadratic function domain ኑ ምንድን ነው? የ quadratic function any real number ነው አይደለ? ያ domain ምን ተብሎ ይጠራል ታዲያ? Natural domain ተብሎ ይጠራል። ወይንም እስካሁን ድረስ normally domain እያልን ስናወራ የነበረው ማለት ነው። ነገር ግን አዲስ የሚፈጠር domain ደግሞ አለ። ምን የሚባል? The domain formed by restricting ይላል፣ natural domain ማለት ነው። እዚህ ላይ ቅድም እንደነገርኳችሁ አሁን የዚህኛው function natural domain ኑ any real number ነበረ። ነገር ግን ልክ እንደዚህ restrict ልናደርገው እንችላለን። ያ ማለት በመገደብ ማለት ነው። Natural domain ኣችንን በመገደብ አዲስ የሆነ domain እንፈጥራለን። ያ የሚፈጠረው domain principal domain ተብሎ ይጠራል። ልክ እንደዚህ ለምሳሌ አሁን ይሄኛውን ሁለቱን ስታያይዙት፣ በነገራችን ላይ ይሄንኛውን ዩኒየን ስታደርጉት መልሶ real number ነው የሚሰጣችሁ። ነገር ግን ልክ ይሄኛውን አለበለዚያም ደግሞ ይሄኛውን ስትጠቀሙ መጀመሪያ ላይ natural domain ኣችን ውስጥ የሚገኘውን restrict በማድረግ የሚፈጠረው domain ያ ምን ተብሎ ይጠራል? Principal domain ተብሎ እንደሚጠራ ግልጽ መሆን አለበት ነው። Principal domain ማለት ይሄኛው ነው እንግዲህ ግንዛቤው። ስለዚህ natural domain ማለት እስካሁን ድረስ ስናወራ የነበረው ነው። ሌላው ምንድነው? Principal domain የሚባለው ነገር ደግሞ ምንድነው? አሁን ቅድም ስናወራ quadratic function ን ወደ one to one ለመቀየር ከተፈለገ Natural domain ኑ restrict እናደርገውና ከዛ ያ restrict ያደረግነው domain ምን ምን ተብሎ ይጠራል? Principal domain ተብሎ ይጠራል የሚለውን ነገር ያዙልን። Okay፣ ሌላው ምንድነው? Note ይለናል። Note ይለናል። Let ይለና f such that Z cross Z ነው የሚለን to Z cross Z cross Z ነው የሚለን። እዚህ ላይ አሁን ከዚህ ቀደም እንደምናውቀው ምንድን ነው with single variable ነበር ስናወራ የነበረው። With single variable ማለት ነው f such that እንልና Z cross Z ነው ልንል የምንችለው። እዚህ ላይ ግን ምን ተባል? Z cross Z ተባልን። እዚህ ላይ Z cross Z ማለት ነው በ Cartesian product form ተሰጠን ማለት ነው። እዚህ ላይ እንደምትመለከቱት Cartesian product ነው። ይሄኛውም እንደዚሁ እዚህ ላይ እንደምትመለከቱት በሶስት ደረጃ ማለት ነው። Z cross Z፣ Z cross Z ያደረግነው ማለት ነው። So ልክ እዚህ ላይ እንደምትመለከቱት ይሄ domain ኣችን ነው፣ ይሄኛው ደግሞ codomain ኣችን ነው። ያ ማለት ሁለት input ኦችን እንከታለን። ከዛ በሶስት variable ኦች ነው የሚገለጸው ማለት ነው። በሌላ አነጋገር በሁለት variable input እንከትና በሶስት variable output እናገኛለን ማለት ነው። በሌላ አነጋገር be a function ነው የሚለን፣ f of x comma y ነው የሚለን። እዚህ ላይ እንደምትመለከቱት input ኣችን እነማን ናቸው? X comma y አይደል? ለምን ብትሉኝ Z cross Z ነው የሚለን፣ integer ናቸው ተብለናል። በነገራችን ላይ እዚህ ላይ እንደምትመለከቱት ስለዚህ x እና y domain ኣችን ምንድን ናቸው ማለት ነው? It is integer ማለት ነው። The set of integer እንደሆኑ ግልጽ መሆን አለበት። ከዚያ output ኣችንን ደግሞ ተመልከቱት። እዚህ ላይ output ኣችንን ስንመለከት ምን መጣልን? X ምንድን ነው? It's ይሄኛውን x ከማን ጋር ታረጉታላችሁ? ከዚህኛው ከ x ጋር። ሁለተኛውን ደግሞ ከማን ጋር እኩል ታረጉታላችሁ? ከ y domain፣ sorry፣ codomain ጋራ ማለት ነው። ከዛ ደግሞ ይሄኛው የመጨረሻው Z ደግሞ ከዜሮ ጋራ ማለት ነው። ልክ በዚህ መልኩ ነው የምትረዱት። Is one to one ነው የሚለው። ይሄኛው one to one መሆኑን እናሳይ እስቲ። ያ ማለት f of x comma y is equals to x comma y comma zero ማለት ነው እዚህ ላይ እንደምትመለከቱት። ስለዚህ እንዴት ነው የምናሳይ የሚለው ነገር እንመልከት እስቲ። For any ነው የሚለን። እንግዲህ እዚህ ላይ እንደምትመለከቱት በ order pair መልኩ x one comma y one ብዬ ሄድኩኝ ይሄኛውን፣ እንደዚሁ ደግሞ x two comma y two ብዬ which is an element of what? Z cross Z ማለት ነው። ያ ማለት በሌላ አነጋገር ማለት ነው x one ም it is an element of Z ነው፣ y one ም እንደዚሁ which is an element of Z ነው የሚለን። ስለዚህ assume አድርገን እንሄዳለን። ምን ብለን? F of x comma y, sorry, f of x one comma y one is equals to f of x two comma y two ብዬ ማለት ነው። ይሄኛው let ብለን ይሄድ ነው። እዚህ ላይ እንደምትመለከቱ ይሄኛው input ኣችን ነው። ስለዚህ ወደ ማሽናችን ከተት ነው ማለት ነው። F of x one comma y one is equals to f of x two comma y two ብዬ ሄድኩኝ። This means that ይለናል። ይሄ ማለት ምን ማለት ነው የሚለውን ነገር እስቲ እንመልከተው። እስቲ ልብ በሉ። እዚህ ላይ ምን እንተካለን ማለት ነው? እዚህ function ውስጥ ነው የምንከተው አይደለ? ስለዚህ ምን ይመጣልናል ማለት ነው? F of x one comma y one is equals to ይሆንና x one comma y one comma zero ይመጣልናል ማለት ነው። ከዚህ ላይ እንደምትመለከቱት ከዚያ በተመሳሳይ ሁኔታ x two comma y two ንም ስተኩት ይመጣላችሁ ምንድን ነው? F of x two comma y two comma zero ይመጣላችኋል። ነገር ግን እነዚህ function ኖች እኩል የሚሆኑት መቼ ነው የሚለውን ነገር ስንመለከት ምን መሆን አለበት? X one ከ x two ጋር እኩል መሆን አለበት። እንደዚሁም ደግሞ y one ከማን ጋር እኩል መሆን አለበት? ከ y two ጋር እኩል መሆን አለበት ነው። ከዛ ዜሮ ከዜሮ ጋር እኩል ስለሆነ ነው። Hence ይለናል x one is equals to x two and y one is equals to y two ነው የሚለን። And this yield that ነው የሚለን። ይሄ ታዲያ ወደ ምን ይመራናል? X one comma y one እና x two comma y two they are the same እንደሆኑ ይነግረናል። ስለዚህ ይሄ input ኣችን ተመሳሳይ ሆነ ማለት ነው output ኣችን እዚህ ላይ እንደሚነግረን output ኣችን ተመሳሳይ የሚሆነው መቼ ነው? Input ኣችን ተመሳሳይ ሲሆን ብቻ ነው የሚለውን የ one to one definition ን የሚያሟላ ነው ማለት ነው። So it is one to one ብለን እንሄዳለን። Okay፣ እስቲ የመጨረሻውን እንመልከት። እስቲ let f such that ይለናል። R cross R cross R ነው የተባልነው። እዚህ ላይ ደግሞ ምንድን ነው? የተገላቢጦሽ ማለት ነው። ላይ ያየነውን the set of integer የነበረው በ set of real number ተደርጎ ከዚያ በኋላ ምንድን ነው domain ኑና codomain ኑ ምን ተደራርጓል? ተቀያይሯል ማለት ነው። በዚህ ጊዜ እንደዚሁ one to one ነው ወይስ አይደለም የሚለውን ነገር እስቲ እንመልከት። Be a function ይለናል። Be a function f of x comma y comma z ማለት ነው። ልብ በሉ። ለምን ብትሉኝ R cross R cross R የተባለው ነው። ስለዚህ ሶስት input ኦች ነው የሚኖሩት፣ x comma y comma z ያልነው ለዚያ ነው። Output ኣችን ላይ ግን R cross R ብቻ ነው የተባለው፣ Z አይወጣም ማለት ነው። ስለዚህ x comma y comma zero ብዬ እሄዳለሁ ማለት ነው። Z ን ዜሮ አድርጋችሁ መሄድ፣ አለበለዚያም ደግሞ x comma y ብላችሁ መሄድ ትችላላችሁ። It is not one to one ነው የሚለው፣ one to one አይደለም ይለናል። ለምን የሚለውን ነገር እስቲ እንመልከት። It is not one to one ይለናል because ይለናል f of one comma two comma three is equals to F of 1 comma 2 comma 4 is equals to 1, the order pair 1 comma 2 ነው የሚለን። ለምን ብትሉኝ የፈለጋችሁትን እዚህ ላይ ለምሳሌ አሁን 1 comma 2 comma 3 አደረግኩኝ፣ እዚህ ላይ ደግሞ 1 comma 2 comma 4 አደረግኩኝ። ነገር ግን የሚወጣው ግን output ኡ የሚወጣው ግን ማንና ማን ብቻ ነው? X እና Y ብቻ ናቸው የሚወጡት ስለተባል እዚህ ላይ እንደምትመለከቱት 1 comma 2 comma 3 የሚለው አንድ input ነው። 1 comma 2 comma 3 የሚለው እንደዚሁ ሌላ input ነው። ሁለት የተለያዩ input ኦች ነበር የከተትነው። Output ኣቸው ግን ማን ነው የሚወጣው? እነዚህ የመጀመሪያዎቹ ብቻ ናቸው የሚወጡ፣ 1 comma 2 እና እንደዚህ ላይም ስትመለከቱ 1 comma 2 ነው የሚወጣው። ስለዚህ ሁለት የተለያዩ input ኦች በምንከትበት ጊዜ፣ ያ ማለት ሁለት የተለያዩ ያልኳችሁ ምንድን ነው? የመጀመሪያው input 1 comma 2 comma 3 ነው። ሌላኛው ደግሞ 1 comma 2 comma 4 ነው። ሁለት የተለያዩ input ኦች ነበሩ። ነገር ግን output ኡን ስትመለከቱ ግን they're the same ሆነ። መምጣት ያለበት ምን ነበር? የተለያየ output ነበር መምጣት ያለበት it's one to one ለመባል። ነገር ግን ሁለት የተለያዩ input ኦችን በምንከትበት ጊዜ it's one to one መጣብን። So it's not one to one የሚለውን ነገር ለዚያ ነው ማለት ነው። It's not one to one ያልነው በዚህ ምክንያት እንደሆነ ግልጽ መሆን አለበት ነው የምንለው። ስለዚህ ለዛሬ እዚህ ላይ ይበቃናል። ሀሳብ አስተያየቶቻችሁ እንደዚሁ እንዳይለየን ነው የምንለው። እናመሰግናለን።